በቃ የቤት ኪራይ ተቸግራችሁ ከሆነ ልጃችሁን ሰብስብ እኔ ላግዝክ ብሎ ሲል no አልችልም፣ በቃ መኖር ተሰብስቤ መኖር አልችልም ነበረ መልሱ ሀቡዬ። እና በቃ መጨረሻ ላይ አማራጩ በቃ መለያየትን ነበረ የሚፈልገው። በቃ እናቱ ቤት እሱ እየኖረ እኔ ምን አባቴ ቤት እየኖርኩኝ ያንን ህይወት ነበረ የሚፈልገው። አሁንም እኔ ተሰብስቤም እንዴት ልጄን ሰብስቤ ልኖር ብዬ እንኳን ወስኜ ራሱ ከእሱ ጋር ልኖር ብዬ ብል ማለት ነው አቡዬ የሚሰበሰብ ሰው አይደለም። በቃ የሚፈልገው እሱ ተለያይተን በቃ እኔና እሱ እየተገናኘን ልጃችን እንደዚህ የተበተነ ኑሮ ለመኖር ነው የሚፈልገው። እና እኔ ነኝ መጨረሻ ላይ እንደውም በቃ በጣም ሲያቅለሻ ከአቅሜ በላይ በቃ የምትታመሚው ነገር አለ አይደል? በቃ ማታም ቀንም ሳብሰለስል ሳብሰለስል መጨረሻ ላይ በቃ እኔ ከአንተ ጋር ያለኝን relation አቁሜያለሁ፣ በቃ ተወኝ፣ አልፈልግም። እኔም በቃ የራሴን እርምጃ ወስዳለሁ ብዬ መጨረሻ ላይ እርምጃ ነው የወሰድኩትኝ። እና በልጄ ጉዳይ ነው አሁን የምንገናኘው። እኔ ከእሱ ጋር አውርቼ አላውቅም። ልጄን ነው ስደውዬ የሚያገናኘኝ፣ ልጄን ነው የማወራው።
እሺ፣ ግን ማለት ስትገቢ ያልተዘጋ ጉዳይ ስለሆነ በሀሳብ እንድትረጅኝ እፈልጋለሁ፣ እንድትመክሪኝ ብለሽ ስለገባሽ ያልተዘጋው ታዲያ ምን ሆኖ ከእሱ ጋር ማታወሪ ከሆነ፣ በልጅሽ ጉዳይ ብቻ ማታወሪ ከሆነ relationship ኣችሁ አልቋል ወይንስ አሁንም እየጠየቀሽ ነው?
ሀቡዬ አሁን እዚህ ሀገር ላይ ሆኜ ነው። አሁን እርግጠኛ ነኝ ኢትዮጵያ ብሄድ መገናኘታችን አይቀርም። ገብቶሻል አይደለ? ወይ ይመጣል ወይም በልጅ ጉዳይ ወይ እንገናኛለን ወይ የሆነ ይቀጥላል። ገብቶሻል አይደለ? ያንን ነገር እንትን ላለ ማለት በቃ የሆነ ቁርጥ አድርጊ ወጥቶልኝ በቃ የሆነ የራሴን relation ውስጥ እንዳልገባ አንዳንዴ ትፈሪያለሽ። የሆነ ነገር ቢፈጠርስ፣ ከእንደገና ደግሞ ቢፈጠር እንኳን ብለሽ ብታስቢው የማይሆን ነገር ነው። ገብቶሻል አይደል? ተሰብስቦ ወይ ትዳር ብሎ ሰብስቦ የሚያኖርሽ ወንድ አይደለም። ገብቶሻል አይደለ? እኔ የሚያሳዝነኝ የእኔ ህይወት ሳይሆን በቃ የፈጠርኩት ልጅ ነው። እንደዚህ ተበታትኖ የማይሆን ትዳር ውስጥ የማይሆን ህይወት ውስጥ ገብቼ አንዴ እዚህ አንዴ እዛ የሚኖረው ህይወት ነው። ገብቶሻል? የሚያሳስበኝ ከራሴ የበለጠ ለልጄ ነው የማስበው። እና ያንን ነገር ነው በቃ ሁል ጊዜ በቃ ከራሴ ጋር በጣም እጣላለሁኝ። በጣም ከምነግርሽ በላይ ስተኛም አስባለሁ። ለምን እንደዚህ አይነት ነገር እንዲፈጠር አደረግኩ ከመጀመሪያ ጀምሮ ብዬ ሁሌ ራሴ ላይ ነው የምጸጸተው።
ምኑ ነው በጣም እንደዚህ የምትወጂለት? በጣም እንዲህ እንድትወጂው ያደረገሽ ነገር ለእሱ እንድታብጂና ከዱባይ ትኬት በቤተሰብ ተቆርጦልሽ እስከምትገቢ ድረስ ምንድን ነው? ምኑ ነው ማለት ምኑ ነው ከሱ በጣም?
No ሀዊ፣ በሱ አይደለም፣ ታመምኩኝ። በቃ ማለት እኔ አላቅም፣ መተኛት አልችልም፣ መቆም አልችልም፣ መቀመጥ አልችልም። በጣም ታመምኩኝ። ምግብ አልበላም። በቃ ታመምኩኝ። ግን ሐኪም ቤት ሲሄድ ምንም ነገር የለብሽም ነበር የምባለው። ከምነግርሽ በላይ ወደ 300 ወደ 3000 ድርሃም ነው ሰዎች የጨረሱት ገና በመጣው በ2 ወሬ ምናምን ማለት ነው። ሰዎች ደግሞ በጣም ጥሩዎች ነበሩ። እንደውም ከመጣው በኋላ ምናምን በቃ ያለብኝን እንትን በቃ ጭንቅላቴ ሙሉን እዛ ነው ያለው። እዚህ እሰራለሁ እንጂ እውነቴን ነው የምልሽ በጣም በቃ መስራትን እየፈለግኩኝ የሆነ ነገር እንትን እያልኩኝ በቃ ሀሳቤ ከነሱ ጋር የለም። የሆነ ነገር አምጪ ብለውኝ የሆነ ነገር ረስቼ ነው የምመጣው። ሁሌ እንጣላለን እንጂ መጥፎ ሰዎች ሆነው አይደለም። ስራ እየበዛብኝ እሰራለሁኝ። ግን በቃ የሆነ ሀሳብሽ ሁልጊዜ የሆነ ዝብርቅርቅ የሚለው አሁን already እየጨረስኩኝ ነው። አሁን ከ3 ወር በኋላ ምናምን እጨርሳለሁኝ። ወረቀቴን አስተካክዬ ምናምን እንትን ለማለት ነው የፈለኩትኝ። ግን አንደኛ መሄድ የማልፈልግበት ልጄን ለማየት እየፈለኩኝ ግን በቃ እንደዚህ አይነት relation ስላለ አሁንም የተበከለ ህይወትን እንዳልኖር ነው ራሴን የማሸሸው። Even እንኳን በዚህኛው account block አድርጌዋለሁ። በሌላ account እያየሁትኝ በቃ የሚያወራቸው የሚናገራቸው ሚስት የሚላት ሴት በቃ የሆነ ትዳር ህይወት ያለው አይመስልሽም። ገብቶሻል አይደለ? እንደዚህ አይነት ነገር ስታስቢ የሆነ በቃ ከልጄ ላይ የማየው ነገር በጣም ነው በቃ የለኝም ብሎሽ እሱ በቃ የሆነ ፈታ ሲል ለምታዩ ምናምን በቃ ለምን እኔ የምኖረው ኑሮ ምንድን ነው? እኔ የመጣሁበት አላማ ምንድን ነው እዚህ ሀገር ላይ ብዬ አንዳንዴ እውነት በጣም ነው እንትን የሚለኝ።
ያ ግን ምን መሰለሽ፣ አሁን አንቺ የጥሞና ጊዜ ያስፈልግሻል። ራስሽን ማዳመጥ አለብሽ። ራስሽን መውደድ አለብሽ። ብቸኝነትን መፍራት የለብሽም። ራስሽን ማክበር አለብሽ። እልህም አለብሽ ከእሱ ጋር፣ እሱ ቀድሞ ስለተወሽ፣ እሱ ሌላ ሴት ጋር ስለሄደ maybe ራስሽን ከዛች አሜሪካ ካለችው ጋር ታነጻጽሪና የበታችነት ስሜት ይሰማሽ ይሆናል። ብቻ ከዚህ relationship፣ ከቆሸሸ ከበሰበሰ relationship መውጣት አለብሽ። አንደኛ አንቺ የሚያስፈልግሽ የልጅ እናት ነሻ። የሚያስፈልግሽ gentleman፣ የተከበረ፣ ይሄ ወጠጤ በየሄደበት የሚጠብስ ሳይሆን gentleman፣ የተረጋጋ፣ የሚያዝንልሽ፣ የሚያስብልሽ።
አብሮሽ ህይወትን መቀጠል የሚፈልግ፣ ረጋ ስክን ያለ ህይወት መኖር የሚፈልግ እንጂ ዝም ብሎ ከአንቺ ጋር በተጣላ ቁጥር እየሄደ ሌላ የሚጠብስ፣ ይሄ ከሌላ ሴት ጋር relationship ኡን ያልዘጋ፣ ፋይሉን ያልዘጋ ወንድ ጋር እንዴ! ለምን አንቺ ትታመሚያለሽ? ለምን አንቺ stress ትገቢያለሽ? በሱ የተነሳ አንቺ ጤነኛ ሆነሽ መኖር አትፈልጊም? አንቺ ልጅሽን ማሳደግ አትፈልጊም? እኛ ነን እኮ የህይወታችን ወሳኝ። ልብሽን እኮ የሚመራው አይምሮሽ ነው። አይምሮሽ ደግሞ በአንቺ ቁጥጥር ውስጥ ነው። No በይ የሚጎዳሽን ነገር no፣ ይሄ ሰውዬ እኔን ይጎዳኛል እንጂ አይጠቅመኝም። ስለዚህ ለምን ራሴን በራሴ እጎዳለሁ? ከሚጎዳኝ ሰው ጋር አብሬ በመሆን ለምን ህይወቴን አበላሻለሁ? ለምን ከልጅሽ ጋር ተራርቀሽ ይህን ያህል ጊዜ ለምን ቶሎ ሰራ ሰራ አድርገሽ ብር ይዘሽ ገብተሽ ከልጅሽ ጋር ጥሩ ህይወት አትኖሪ? ከዛ ትዳር የሚባለው ነገር፣ ባል የሚባለው ነገር ይደርሳል። መጀመሪያ አንቺ ከስደት ግቢ እና ከልጅሽ ጎን ሁኚ። ገባሽ? ስለዚህ አንቺ ህይወትሽን አሳልፈሽ ለሌሎች መስጠት የለብሽም። የማይሆን ወንድ ጋር ግንኙነት ስትጀምሩ ልባችሁን ረገጡትና በርሽን ዘግተሽ አልቅሰሽ ተንሰቅስቀሽ ይውጣልሽ። ከዛ ታጠቢና ፊትሽን ህይወትሽን ቀጥይ ወደፊት እንጂ እድሜ ልክ እንደማይሆነን እያወቅን ለስሜታችን ተሸንፈን ልባችን እየመራን መሆን የለበትም። ልብ ጅል ስለሆነ አይምሮ ቆፍጠን ብሎ ልብን ተው ብሎ ሊያስቆመው ይገባል። ገባሽ? ሌላ ነገር መተት ምናምን ምናምን የምትሉትን ነገር እኔ አላምንበትም። ይሄ ጅልነት ነው።
No, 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 no፣ እኔ መተት ምናምን አላምንም። እኔ በእንደዚህ አይነት ነገር ሲጀመር እኔ ከእሱ ጋር ካቋረጥኩኝ በኋላ
ረጅም ሰዓት ሰጥቼሽ አውርተሻል። ልጨርስ ልንገርሽ በደንብ እኔ ይሄ ቆፍጠን አለ ማለት ነው። ይሄ በራስ ጥንካሬ አለመኖር፣ በራስ አለመተማመን፣ በቃ ያለ ወንድ አይኖርም ብሎ ማሰብ፣ በቃ ባል የሌላት ሴት አትረባም ብሎ ማሰብ። ስለዚህ የማይሆን ወንድ እንደዚህ ከማይሆነን ወንድ ጋር ህይወታችንን ገደል ከሚከት፣ አይምሯችንን፣ ልባችንን፣ ብራችንን፣ ጊዜ ሁሉም ነገራችንን ከሚወስድ ሰው ጋር ለምን የሆነ ሰው እኮ ወደ እኔ ህይወት ሲመጣ የኔን ህይወት ከፍ ሊያደርግ እንጂ ዝቅ ሊያደርግ መሆን የለበትም። ተባብረን እኔ እና እሱ የእሱንም የኔንም ህይወት ከፍ ልናደርግ፣ የተሻለ አብረን ስንሆን የተሻለ ህይወት ልንኖር እንጂ መጀመሪያ single እያለው እኖርበት ከነበረው ህይወት ደስተኛ ህይወቴ down ሊያደርገኝ አይደለም የሚመጣው። Single እያለው ደስተኛ የነበርኩትን እጥፍ ደስተኛ ሊያደርገኝ፣ እኔም ለእሱ ደስታ ልጨምርለት፣ እሱም ለእኔ ደስታ ሊጨምር፣ ልንተጋገዝ፣ ህይወትን ልንተጋገዝባት እንጂ እንዴ ሴቷ ብቻ የምትለፋ፣ ሴቷ ብቻ relationship ኡን ለማስተካከል የምትጥር why? ለምን? ይሄ የበታችነት ስሜት ነው። እኔ ብቻ ነኝ ኃላፊነት ያለብኝ ወንድ ልጅ የማባበል፣ እሱ ከሴት ጋር chat እያደረገ እኔ በተኛበት ስልኩን እየጎረጎርኩ ለምን ሲባል ምን ለምን why? ቆይ ለምን እኩል ነው መልፋት ያለብን ለ relationship ኣችን እኩል፣ እኔም እሱም እኩል ጉልበት፣ እኩል ሁሉ ነገር እኩል ነው ማውጣት ያለብን። እኔ ብቻ አይደለሁም ለማቅናት ትዳሩን መልፋትና መጣር ያለብኝ። ለምን ለእኔ ብቻ ነው እንዴ ያ ትዳር ደስታ የሚሰጠው? ኧረ ሴቶች እባካችሁ ተው፣ ራሳችሁን አክብሩ፣ ራሳችሁን ውደዱ፣ ቆፍጠን በሉ ተው። እና ውዴ እባክሽ ቆፍጠን በይና ቶሎ ሰራ ሰራ አድርገሽ አሁን focus ሽን ፍቅረኛ ገለመሌ ወንድ የሚባለውን ነገር ከጭንቅላትሽ አውጥተሽ ጥለሽ እኔ ስደት ላይ ያለሁት ሰርቼ ብር ይዤ ገብቼ ልጄን የተሻለ ህይወት ልሰጠው ነው። ስለዚህ አሁን እኔ የሚያስፈልገኝ ወንድ ሳይሆን ብር ነው። ሰርቼ ብር ሊያዝ አገሬ ገብቼ ልጄን ጥሩ ህይወት፣ እኔና ልጄ ጥሩ ህይወት እንኑር። የዛኔ በቃ ተደላድለሻል። በቃ already ልጅሽን አጠገብሽ አድርገሻል። ሰው እንዴት ነው ልጁን አገር ቤት ጥሎ ስደት ላይ ፍቅረኛ የሚያሳድደው? አገር ቤት ገብተሽ ልጅሽን safe ህይወት ሰጥተሽ አብረሽ እያስተማርሽ አንቺ እየሰራሽ ከዛ በቃ አሁን ተደላድያለሁኝ፣ አሁን boyfriend ልፈልግ፣ አሁን ባል ልፈልግ ይባላል። ስለዚህ መጀመሪያውን አንቺ ብር ያዢ፣ ከስደት ግቢ፣ ኢትዮጵያ ውስጥ ከልጅሽ ጋር ከፈለግሽም ውጭም ከሆነ ልጅሽን ውሰጂው። የትኛውም ልጅ ከእናትና ከአባቱ ጋር የማደግ ሙሉ መብት አለው። የአባት ባይሳካ እንኳን እናት ግዴታ ልጇን ማሳደግ አለባት። ስለዚህ ልጅሽን አጠገብሽ አድርገሽ ህይወትሽን ቀጥይ። ከዛም በኋላ ታስቢያለሽ ደግሞ አንቺ አይምሮሽ ነፃ ሲሆን፣ አንቺ ደስተኛ ስትሆኝ ፍቅረኛ በራሱ ሰዓት ይመጣል። ከዚህኛው ሰውዬ ጋር ትተሽ የሚወድሽ የሚያከብርሽ ይመጣል። ከሌላ ሴት ጋር ያልተነካካ ፋይል፣ ያልተዘጋ ፋይል የሌለው ማለት ነው። ስለዚህ relationship ውስጥ ያሉ ወንዶች ጋር ግንኙነት ስትጀምሩ እንደዚህ ነው ህይወታችሁ ውጥንቅጡ የሚወጣው እንደዚህ ነው። አረጋግጡ መጀመሪያ single ነቱን make sure።
ዝም ብላችሁ ከዛችም ከዚችም ጋር ፋይል የከፈተ ወንድ ጋር ትገባላችሁ። ገብታችሁ ፍቅር ከያዛችሁ፣ ካረገዛችሁ፣ ከወለዳችሁ ሌላ ጣጣ። ስለዚህ መጀመሪያ make sure በቃ አረጋግጡ። Single ነው ወይ ይሄ ሰውዬ፣ እዛ ጋር ያልዘጋው ፋይል አለ ወይ ብላችሁ ማረጋገጥ። እና አሁን ይህንን ሰውዬ ትተሽ ውዴ እዛው ይመለስ የመጀመሪያ ሚስቱ ጋር ያስወለዳት ትውሰደው አግብታ አሜሪካ ከፈለገች። አንቺ ኃላፊነት ያለብሽ የራስሽ ህይወት ነው፣ አያገባሽም ስለማንም። እኔ ኃላፊነት ያለብኝ ስለ ራሴ ህይወት ነው በይና የራስሽን ህይወት መስመር አስይዥ። የአንቺ ኃላፊነት ያለብሽ የራስሽ ደስታ ነው። ማንም አንቺን የማስደሰት ግዴታ የለበትም። አንቺን ማስደሰት ያለብሽ ራስሽ ነሽ። የአንቺ ደስታ የአንቺ ኃላፊነት ነው። ስለዚህ ራስሽን አስደስችው፣ ውደጂው፣ አክብሪው፣ ተንከባከቢው። ከራስ በላይ ነፋስ። እሺ ማሪ፣ ይህንን ነው የምልሽ። ቆፍጠን በይ፣ ያልፋል ደግሞ።
እሺ ሀቡዬ፣ በጣም አመሰግናለሁ።
እሺማ።
እሺማ፣ በጣም thank you፣ በጣም አመሰግናለሁ ሁላችሁንም።
ሰላም።